ቦርሳ አንጋቹ ጋዜጠኛ የ15 ዓመት ልጅ እያለ ለአንድ ጋዜጣ እንዲህ ሲል ጻፈ። ህልሜ ስነ ጽሑፍ መማር ነው፣ የራሴን ድርጅት መክፈት፣ አነጋጋሪና ያልተለመደ መጽሐፍን መጻፍ አለ። ወደዚህ የልጅነት ህልሙ ለመጓዝ ግን ብዙ ለፍቷል። ሄድ ወደ ሪፖርተር፣ ሄድ መለስ ወደ አዲስ ልሳን፣ ደግሞ ጎርደድ ወደ አዲስ አድማስ። ፋና ቤት የዚህ ስብስብ አባል ነበር። በሚያነግታት ቦርሳ ውስጥ ምሳቃና የፈላ ውሃ አይጠፋም አሉ። ይህን ቡድን ጉርሻ ሽጦለታል፣ ያሻውንም ሸልመዋል። ከልጅነት ህልሞቹ ውስጥ ሁሉንም ኖሮ አነጋጋሪውን መጽሐፍ ለመጻፍ ግን ላይታች ማለትም ጀምሯል። እግሩ ይፈጥናል፣ ደግሞም ዱብ ዱብ ይላል። እይታው የሩቅ ነው። ከታላላቆቹ እግር ስር ዱክ ዱክም ይላል። በታላቁ ወመዘክር ታላላቅ ሰነዶችን አገላብጦ ታላላቆችን ሰንዷል። አሁንም እርምጃው ፈጣን ነው። እይታው የሩቅ ነው። ካፊያውና የሰማዩ ደመና መልበስ ከምንም አልገደቡትም። ከሁሉም ጋር ሰላምተኛው ነው። አምጦ የወለደውን ልጁን አገላብጦ ያየዋል። ብድግ ወደ ራሱ ደግሞ በራሱ ታሪክ ራሱ መልሶ ይገረማል። ባለተራውን መጻሕፍት በመደርደሪያ ላይ ሊያስቀምጥ ቦታ ይፈልግለታል። ጥቂት አንጋጦ ስለ ነገም ያሰላስላል። ደግሞ ይነሳና ይጎለጉላል። አንዳች ታሪክ ይሰንዳል። ሌላውንም ይመክራል። ይህ ሰው ማን ነው? ሰሞነኛው ሙሽራ።